በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በዚህ ከኛ ጋር ሆናችሁ ጌታን ለማምለክ የጌታንም ቃል ለመስማት ወደዚህ የመጣችሁና በ live stream ኡ ደግሞ በቀጥታ በያላችሁበት ቦታ ሆናችሁ የምትከታተሉንን ወገኖች በሙሉ በጌታ በኢየሱስ ክርስቶስ ስም ሰላም እላለሁ። የእግዚአብሔር አምላካችን ስም የተመሰገነ ይሁን። እግዚአብሔር ጤና ሰላም ሰጥቶ ለዚህ ቀን ስላበቃን የእግዚአብሔር ስም የተባረከ ይሁን። በዚህ መልክም ቢሆን ካለፈው ጊዜ ትንሽ ለየት ባለ መንገድ ባለፈው ሳምንትና በዛሬው ዕለት ጥቂት ሰዎች እዚህ መገኘት ስለቻለን መተያየትም እድል እግዚአብሔር ስለሰጠን የእግዚአብሔር ስም የተመሰገነ ይሁን። ዛሬ ከኔ ጋር አብረን የምንካፈለውን ክፍል በራእይ ዮሐንስ ላይ ነው የሚገኘው። ራእይ ዮሐንስ ምዕራፍ 1ን ከቁጥር 1 እስከ 18 ድረስ ያለውን እናነበውና እንጸልያለን። ቅድም ቆመን ስላነበብን ቁሙ አልላችሁም። አሁን ቁጭ ብለን ማንበብ እንችላለን። ራእይ ዮሐንስ ምዕራፍ 1 ከቁጥር 1 እስከ 18 ድረስ ያለውን አነባለሁ። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ። ዘመኑ ቀርቧልና የሚያነበው የትንቢቱንም ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው። ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነውም ምስክር ከሙታንም በኩር የምድርም ነገሥታት ገዥ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለወደደን ከኃጢአታችንም በደሙ ላጠበን መንግሥትም ለአምላኩና ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውንና መንግሥቱን የኢየሱስ ክርስቶስንም ትዕግሥት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ። በጌታ ቀን በመንፈስ ነበርኩ። በኋላዬም የመለከትን ድምፅ የሚመስል ታላቅ ድምፅ በኋላዬም የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶንና ወደ ሰምርኔስ ወደ ጴርጋሞንም ወደ ትያጥሮንም ወደ ሰርዴስም ወደ ፊላደልፊያም ወደ ሎዶቅያም በእስያም ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። የሚናገረኝንም ድምፅ ለማየት ዘወር አልኩ። ዘወርም ብዬ ሰባት የወርቅ መቅረዞች፣ በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውሃዎች ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚበራ እንደ ፀሐይ ነበረ። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦልም መክፈቻ አለኝ። እንጸልያለን። የሚመጣውን እንዲህ ያለውን ኢየሱስን እናውቀዋለን። በሰማየ ሰማያት ያለውን በቀጠረው ጊዜ በቅርብ ሊገለጥ ያለውን እንዲህ ያለውን ኢየሱስን እናስተውለዋለን።
የሚናገረኝንም ድምፅ ለማየት ዘወር አልኩ። ካየሁትም በኋላ እንደ ሞተ ሰው በእግሩ ስር ወደቅኩ። የሚናገረኝን ድምፅ ለማየት ዘወር ስል አየሁት። ካየሁት በኋላ እንደ ሞተ ሰው ከእግሩ ስር ወደቅኩ። ይሄ ጌታ፣ ይሄን ኢየሱስ ልዑል እግዚአብሔር አባታችን አምላካችን ሆይ፣ ስለዚህ ቀን እጅግ አድርገን እናመሰግንሃለን። በመሃላችን ስላለህ ተመስገን። አቤቱ እንለምንሃለን የልቦና ዓይኖቻችንን እንድታበራ፣ እንድናይ እንድትረዳን። ባየሁትም ጊዜ እንደ ሞተ ሰው ሆኜ በእግሩ ስር ወደቅኩ አለ። አቤቱ አምላካችን ሆይ ሊቋቋመው አልቻለም። ይህንን ክቡር፣ ይህንን ጌታ፣ ይህንን ከሙታን በኩር የሆነ፣ ይህንን የምድር ነገስታት ገዥ፣ ይህንን የቤተ ክርስቲያን ራስ፣ ይህንን የቤተ ክርስቲያን አለቃ፣ ይህንን የእያንዳንዱ አማኝ መሪ ባየሁት ጊዜ ከእግሩ በታች ወደቅኩ አለ። አምላኬና አባቴ ሆይ ዓይኖቻችንን ክፈት፣ እንድናየው እርዳን። አይተነው እንድንማረክበት፣ አይተነው በእግሩ ስር እንድንደፋ፣ አይተነው እንድናደንቀው፣ አይተነው እንድንፈራው፣ አይተነው እንድንታዘዘው፣ አይተነው እንድንኖርለት፣ አይተነው በሁለንተናችን ለሱ ክብር እንድንሰጥ ዓይኖቻችንን ክፈት እንለምንሃለን በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ስም የተመሰገነ ይሁን። የሚመጣውን ይህንን ኢየሱስን እናውቀዋለንን? ይህንን እንግዲህ ራእይ የተመለከተው በዚህ ቦታ ላይ እንደምናየው ሐዋርያው ዮሐንስ ነው። እግዚአብሔር አብ ስለዚህ ስለ ጌታችን ኢየሱስ ክርስቶስ ምጽአት የሚናገረውን ይሄንን ራእይ ለጌታችን ለኢየሱስ ክርስቶስ እንደሰጠውና ጌታ ኢየሱስ ክርስቶስ ደግሞ መልአኩን ልኮ ለዮሐንስ እንዳቀበለው ወይም ለዮሐንስ እንደገለጠለት በመጀመሪያዎቹ ቁጥሮች ላይ ይነግረናል። ይህንን ራእይ የተቀበለው ዮሐንስ ማን ነው ብለን እስቲ ጥቂት ብናስበው ደስ ይለኛል። ዮሐንስ ይህንን የዮሐንስ ራእይን ጨምሮ የዮሐንስ ወንጌልን የጻፈልን፣ የዮሐንስ መልእክትንም የጻፈልን ሐዋርያ ነው። ሐዋርያው ዮሐንስ ከጌታችን ከኢየሱስ ክርስቶስ የመጀመሪያዎቹ 12ቱ ሐዋርያት መካከል አንዱ የነበረ ነው። ሐዋርያው ዮሐንስ ከ12ቱም ሐዋርያት በተለየ ደግሞ ጌታ ኢየሱስ ክርስቶስ ለአንዳንድ ጉዳይ በሁለት ወቅቶች ለብቻ ለይቶ የወሰዳቸው ሶስት ሐዋርያት መካከል አንዱ የነበረ ነው። ከጴጥሮስና ከያዕቆብ ጋር ማለት ነው። ጌታ ኢየሱስ ክርስቶስ በጌቴሴማኒ ለሞት ራሱን አልፎ ሊሰጥ ባለበት ጊዜ፣ በአባቱ ፊት ባማጠ፣ በተጨነቀ፣ በተከዘ ጊዜ ያንን ሐዘኑን፣ ያንን ከፍተኛ መከራውን እና በሕይወቱ የደረሰውን የመጨረሻውን አሳዛኝና ከባድ ሁኔታ ከሌሎቹ ደቀ መዛሙርት ለይቶ እነዚህን ሶስቱን ለብቻቸው ያንን ሐዘኑን በፊታቸው ሲገልጥ ከነዚህ ውስጥ አንዱ ዮሐንስ ነበረ። በሌላ ወቅት ደግሞ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ከደቀ መዛሙርቱ መካከል እነዚህ ሶስቱን ብቻ ለይቶ ወደ ተራራ ላይ ይዟቸው ወጥቶ በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 8 ባለው እንደምናነብ ወደ ተራራ ላይ ይዟቸው ወጥቶ በተራራ ላይ እያለ ፊቱ ተለውጦ ዳግመኛ የሚመጣበት፣ አሁን ዮሐንስ እዚህ በራእይ የሚተርከው ያንን መልክ ለጥቂት ጊዜ እንዲያዩ፣ ክብሩን ከፍታውን እንዲያዩ ከመረጣቸው ሶስት ሐዋርያት መካከል አንዱ ይሄ ዮሐንስ ነበረ። ከሶስቱም ሐዋርያት ደግሞ በተለየ መንገድ ራሳቸው ሐዋርያት እንደሚመሰክሩለት ለጌታ ለኢየሱስ ክርስቶስ የተጠጋ፣ በጣም የቀረበ ሐዋርያ ነበር። Intimate የነበረ፣ በጣም ቅርብ የነበረ ነበረ።
በተለይም ደግሞ ጌታችን ኢየሱስ ክርስቶስ አልፎ ሊሰጥ ባለበት ጊዜ የመጨረሻው የፋሲካን እራት ከደቀ መዛሙርቱ ጋር በተከፈለበት በዛ ቀን ከእናንተ መካከል አንዱ አሳልፎ ይሰጠኛል ብሎ በተናገረ ጊዜ ማይሆን ማይሆን እኔ ይሆን በሚባባሉበት በዛ ወቅት ጴጥሮስ ወደ ዮሐንስ ጠቅሶ ዮሐንስም ምን አለው? እስቲ አንተ ጠይቀው ብሎ አለው። ከዛ ዮሐንስን ምን ይላል እዛ ዮሐንስ ወንጌል ምዕራፍ 13 ላይ ወደ ኢየሱስ ደረት ተጠግቶ ማን ነው ብሎ ጠየቀው ይላል። ከሌሎቹ እሱ የቀረበ እንደሆነ ሌሎቹ እንኳን ይረዳሉ። በዮሐንስ ወንጌል ምዕራፍ 21 ላይ ራሱ ዮሐንስ ስለ ራሱ ሲናገር እንዲህ ይላል፣ ኢየሱስ ይወደው የነበረ ደቀ መዝሙር ብሎ ራሱን ይጠራዋል። ኢየሱስ ሁሉንም ደቀ መዛሙርት ይወዳል። ዮሐንስ ግን የተለየ ቅርበት ከኢየሱስ ጋር የነበረው ነው። ጌታ ኢየሱስ ክርስቶስ ወደ ሞት በሚሄድበት ጊዜ ለሞት አልፎ በተሰጠበት በዛ በጌተሰማኔ ከተሰጠ በኋላ ወይም መጥተው ከወሰዱት ከነሱ መካከል ከደቀ መዛሙርቱ መካከል ኢየሱስን በወሰዱት ጊዜ ደቀ መዛሙርቱ የሚበዙት ትተውት እንደተበተኑ ይነግረናል። ሁለቱ ብቻ ተከትለው ለመሄድ ሞክረዋል። አንደኛው ጴጥሮስ ነው። ጴጥሮስ ያው በወኔ እኔ የፈለገው ይምጣ እንጂ እነዚህ ሁሉ ቢተው እኔ አልተውህም እስከ ሞት ድረስ ብሎ ፎክሮ ስለነበረ በዛ ፉከራ የተወሰነም ርቀት ሄዶ ያው እንደምናውቀው በታሪኩ በጥቂት ሰዎች ብዙ influential ባልሆኑ ሰዎች ፊት እንደ በገረድ በሆነች እንደዛ በመሳሰሉ ሰዎች ፊት ክዶት ከዛ ከተወሰነ ምዕራፍ በኋላ የሄደውን የጴጥሮስን አናነብም። ዮሐንስ ግን የገዢው ግቢ ኢየሱስ ሲወሰድ በገዢው ዘንድ የታወቀ ሰው ስለነበረ አግባብ ስለነበረው ግቢ ውስጥ የገባ ጴጥሮስንም ያስገባው እሱ ነበረ እዛ ግቢ ውስጥ። ከዛ ወደ መስቀል ሲሄድ መስቀሉ ስር አብሮት የቆመ እስከ መጨረሻው ድረስ ቆሞ የነበረው ዮሐንስ ነበር። እንዲያውም ጌታ ኢየሱስ ክርስቶስ በመስቀል ላይ ሆኖ እያለ እንዲህ ነበር ያለው። ወደ ዮሐንስ ተመልክቶ እናቱን የኢየሱስን የሥጋ እናት ማርያምን ለዮሐንስ እቺ ሴት እነሆ ውሰዳት፣ እናት ናት፣ አንቺ ሴት ይህ ሰው ደግሞ እነሆ ልጅሽ ነው ብሏት ብሎ ተናግሮ ከዛ ሰዓት ጀምሮ ዮሐንስ ማርያምን ወደ ቤቱ ወሰዳት ይለናል። እንደዚህ ከሌሎቹ በተለየ መንገድ ኢየሱስን በደንብ የሚያውቅ ሐዋርያ ነው ይሄ ዮሐንስ። ከሙታን ከተነሳ በኋላ ጌታ ኢየሱስ ክርስቶስ አንድ ወቅት በባህር አካባቢ ሆነው እነሱ የድሮ ስራቸው ጋር ተመልሰው አሳ በሚያጠምዱበት ጊዜ ድንገት ኢየሱስ ተገለጠ። ሲገለጥ እነሱ አሳ ስጡኝ ሲላቸው አሳ የለንም ምንም አላጠመድንም ሲሉት በዚህ በኩል ጣሉ አላቸው። ሲጥሉ ብዙ አሳ ተገኘ። ወዲያው የለየው ይሄ ዮሐንስ ነበር። ለየውና ለጴጥሮስ ምን አለው? ጌታ እኮ ነው አለው። ይሄ ዮሐንስ ከየትኛውም ደቀ መዛሙርት በላይ ኢየሱስን የሚያውቀው ደቀ መዝሙር ይሄንን ራእይ ይሄንን ኢየሱስ እንዲህ ተገልጦ ባየ ጊዜ ሊቋቋመው አልቻለም። ወደቀ። ምንድን ነው ያየው? ማን ነው ይሄ የታየው? ደህና አድርጎ ኢየሱስን ያውቀዋል የተባለው አንድ ሰው አንድን ሰው ደህና አድርጎ የሚያውቅ ከሆነ ያንን ሰው ሲያይ ምንም የተለየ ነገር ቢያይ አይደናገጥም፣ ግር አይለውም። ለምን? በደንብ ያውቀዋልና። በደንብ የሚያውቀው ዮሐንስ እንኳን ሊቋቋመው የማይችለው እይታ ነበር ይሄ እይታ። ሐዋርያው ጴጥሮስ ቅድም እንዳልኩ ዮሐንስም ጴጥሮስም ያዕቆብም በዛ ተራራ ላይ በተገለጡበት ጊዜ ሐዋርያው ጴጥሮስ ያንን ታሪክ ጠቅሶ በሁለተኛ ጴጥሮስ ላይ የሚያወራው አለ። ምናልባት እሱን በኋላ እናነበው ይሆናል። አንድ ወደዚህ ወደ ራእዩ ከመመለሳችን በፊት ግን እንድናነበው የምፈልገው ክፍል ኤፌሶን ምዕራፍ 1 ነው። ለምንድን ነው ይሄንን ማየት ያለብን? በመጽሐፍ ቅዱስ ላይ የተጻፈው የትኛውም ቃል ስለሚመለከተን ሁሉንም ማየት ይገባናል። ግን ዛሬ ለምንድን ነው እንድናየው የምፈልገው ይሄንን የራእዩን አሁን የከፈትነውን ክፍል ለምንድን ነው ማየት ያለብን ቢባል አንዱ ምክንያት እዚህ ጋር ነው። ኤፌሶን ምዕራፍ 1 ከቁጥር 19 እስከ 23 ድረስ ያለውን እንድናነበው ፈልጋለሁ። መጽሐፍ ቅዱሳችሁን የያዛችሁ እሱን ክፍል ብንከፍተው ደስ ይለኛል። በዚህ ቦታ ላይ ሐዋርያው ጳውሎስ ለኤፌሶን ሰዎች እንደሚጸልይላቸው በዚህም ጸሎቱ ውስጥ እግዚአብሔር የጥበብና መገለጥን መንፈስ እንዲሰጣቸው የልባቸውንም ዓይኖች እንዲበሩላቸው ይጸልይላቸው እንደነበረ ሲናገር ይቆይና ቁጥር 18 እና 19 ተያይዞ ካለበት ከዛ ጀምሮ አነባለሁ። እንዲህ ይላል። በጌታ በኢየሱስ ስም አነባዋለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል። ሁሉንም ከእግሩ በታች አስገዛለት፣ ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉም በሁሉ የሚሞላ የእርሱ ሙላቱ ናት ይላል። በተለይ እንድናየው የምፈልገው ለቤተ ክርስቲያን ሰጠው የሚለውን ነው። እግዚአብሔር አብ ጌታ ኢየሱስን ለቤተ ክርስቲያን፣ ቤተ ክርስቲያን ማለት ከዓለም መካከል ወደ ራሱ ለጠራቸው ሰዎች እግዚአብሔር አብ ጌታ ኢየሱስ ክርስቶስን መቼ ነው የሰጠው ብለን ብንል እዚህ ቦታ ላይ ምንድን ነው የሚለን? ኢየሱስን ከሙታን ካስነሳው በኋላ ከአለቅነትም ከስልጣንም ከኃይልም ከጌትነትም ሁሉ በላይ ከፍ ከፍ ካደረገው በኋላ ሊመጣ ባለው ዓለም ሁሉ ከሚጠራው ስም ሁሉ በላይ ከፍ ካረገው በኋላ ከዛ ሁሉ በኋላ እነሆ ራስ ይሁናችሁ፣ መሪ ይሁናችሁ፣ አለቃ ይሁናችሁ ብሎ ከዓለም መካከል ለጠራቸው ሰዎች ምን አረገ? ሰጠው ይላል። የእግዚአብሔር ስም የተባረከ ይሁን። ስለዚህ ጌታ ኢየሱስን የተቀበልነው እግዚአብሔር የሰጠን መስቀል ላይ አይደለም ማለት ነው። መስቀል ላይ ጌታ ኢየሱስን ስለኛ ስለ ሰዎች ልጆች ለሞት ነው የሰጠው። ለኛ ሳይሆን ስለኛ ለሞት ነው መስቀል ላይ የሰጠው። ከሞተ በኋላ ጌታ ኢየሱስ ክርስቶስ ከሙታን እግዚአብሔር መጥቶ እንዳስነሳው ወንጌል ይነግረንና ይህን ያስነሳውን ጌታ አሁንም ለኛ አልሰጠንም። ምንድን ነው ያደረገው? አስነሳና ያስነሳውን ጌታ ወደ ሰማይ ወደ ራሱ ምን አደረገው? እግዚአብሔር ወሰደው። ወደ ሰማይ ከወሰደው በኋላ ካከበረው በኋላ ስልጣን ሁሉ ከሰጠው በኋላ ከኃይልም ከጌትነት ሁሉ በላይ ከሁሉ ነገር በላይ ካረገው በኋላ በዚህኛው ዓለም ብቻ ሳይሆን ሊመጣ ባለው ኢየሱስ መጥቶ በሚገዛበት በመጪው ዓለም በዛም ላይ ሊጠራ ከሚችል ስም ሁሉ በላይ ከፍ ካረገው በኋላ ከዛ በኋላ አምጥቶ ከዓለም መካከል ለጠራቸው ሰዎች ምን አረገ? ራስ እንዲሆን ሰጠው ይላል። ይሄ ኢየሱስ የኛ ራስ ነው። የኛ ራስ ነው። ይሄ ራሳችን የሆነው ኢየሱስ ማን ነው? ምን ይመስላል? አለቃ የተደረገልን መሪ እንዲሆን የተሰጠን ማለት ነው። እሱ ምን ይመስላል? ስለዚህ ይሄንን ጌታ ስናይ የምናየው የኛን ራስ ነው የምናየው ማለት ነው። የኛን ራስ፣ የኛን መሪ፣ የኛን አለቃ ነው የምናየው ማለት ነው። በዚህ ቦታ ላይ ሐዋርያ ጳውሎስ ይሄ ነገር ለኤፌሶን ሰዎች በጣም እንዲገለጥ በማሰብ እግዚአብሔር ሆይ እባክህ የጥበብና የመገለጥን መንፈስ ስጣቸው፣ ደግሞ የልቦና ዓይኖቻቸው ምን በል አብራ እያለ ለመነ ማለት ነው። ለዮሐንስ ግን ይህንን ራስ እንዲሆን የተሰጠንን አለቃ የሆነውን የሞተና የተነሳ ያረገና በአብ ቀኝ የተቀመጠውን ጌታ አሳየው። እንደ ቪዲዮ አሳየው። በቪዲዮ እንደሚያይ እንደዛ አየው ዮሐንስ። ካየው በኋላ ያየውን ይተርክልናል ማለት ነው። አሁን ወደ ዮሐንስ መልእክቱ እንመለሳለን። ወደ ራእይ ዮሐንስ ማለት ነው እንመለሳለን። ወደዛ ሄደን እንመልከተው። እንግዲህ የተቀበልነውን ጌታ ካየ ነው። ዮሐንስ እንግዲህ ይህንን ራእይ ሲቀበል እንደ በዚህ ቁጥር 9 አካባቢ እንደሚነግረን እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ ይለናል። እና ስለ ጌታ ስለ ኢየሱስ ክርስቶስ በመመስከሩ ምክንያት፣ ለእግዚአብሔር ቃል ራሱን በመስጠቱ በመታዘዙ ምክንያት፣ ለጌታ በመኖሩ ምክንያት መከራ እንደተቀበለ በዚህ ቦታ ላይ መከራ እየተቀበለ እንዳለ ይነግረናል። የሚደርስበትን መከራ ሁሉ እየታገሰ እየቻለ እንዳለ ይነግረናል። በዚህ ቦታ ላይ ፍጥሞ የምትባላለች። እቺ ስለ ፍጥሞ በተለይ ሌሎች መጽሐፎች ላይ ታሪክ ስናነብ የሚነግረን ምንድን ነው? ይሄ ዮሐንስ በክርስቶስ ካለው እምነቱ የተነሳ ያው ተቃዋሚዎች የሆኑ ሰዎች በፈላ ዘይት ውስጥ ከተውት አልሞት ቢላቸው አንስተው የጣሉት ስፍራ ነው ፍጥሞ የሚባለው ይባላል። ስለዚህ ስለ ጌታ ዋጋ የከፈለ፣ ዋጋ እየከፈለ ያለ፣ በሚዘገንን ሁኔታ መከራ የደረሰበት ሰው ነው። በዛ ሁኔታ ላይ እያለ፣ እዛ ፍጥሞ ላይ እያለ ነው ድምፅ የሚሰማው። ድምፅ ነው የሚሰማው። እና ከሱ ጋር ሆነን እስቲ አብረን እዛ ውስጥ እንሂድ፣ የሚያየው ውስጥ እንሂድና አብረነው እንይ። የምናየው ጌታችንን ስለሆነ፣ እዛ ውስጥ የምናየው የእኛን ራስ ስለሆነ፣ መሪያችንን ስለሆነ፣ የምናየው አለቃችንን ስለሆነ፣ ደግሞ የምናየው የሚመጣውን ስለሆነ። ከአንድ ሁለት ወር በፊት ጌታ ኢየሱስ ሊመጣ ነው በሚል ዋና ርዕስ አመጣጡ የሚያስፈራ ጌታ ብለን፣ አረማመዱ የሚያስፈራ ጌታ በሚል ንዑስ ርዕስ አንድ እሁድ ላይ ጌታ ኢየሱስ ሲመጣ ምን አይነት የፍርድ መልክ እንዳለው ያንን ለማየት ያኔ እንደሞከርን እናስታውሳለን። አሁን ግን የምንመለከተው ሌላ በዛ ላይ የሚጨምር ሆኖ ሌላውን ገጽታ ነው። በተለይ ከቤተ ክርስቲያን ራስነቱ ጋር እንድናያይዝ ነው። ከአንድ ሳምንት በፊት ይህንን በስልክ ለሚሰሙኝ፣ ምናልባት እዚህ ውስጥም ሊኖሩ ይችላሉ፣ ለሚሰሙኝ የስልክ መልእክት በተለያየ ቦታ ለነበሩ ሳስተምር ነበር ይህን ክፍል። እና ይህንን ክፍል እስቲ እንመልከተው። ምን ይለናል? ቁጥር 10 ላይ በጌታ ቀን በመንፈስ ነበርኩ፣ በመንፈስ ቅዱስ ቁጥጥር ስር ነበርኩ፣ በመንፈስ ነበርኩ፣ በኋላዬም የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ ይላል። የሚሰማው አሁን ድምፅ ነው የሚሰማው። የምን ድምፅ ነው የሚሰማው? የመለከት ድምፅ ነው። መለከት ደግሞ እስራኤላውያን ያውቃሉ። ለጦርነት ወይም ደግሞ ለበዓል፣ ለድል ለማብሰር የሚነፋ ነው መለከት። መለከት ሲነፋ በብዙ ርቀት ያሉ ሰዎች በሙሉ ሊሰሙት በሚችሉት መንገድ ከፍ ተብሎ የሚሰማ የሚነፋ ድምፅ ነው። እና ወደ አእምሮ የሚመጣው በኢያሪኮ ጊዜ ኢያሪኮን በሚዞሩት ጊዜ ሰባተኛው ቀን ላይ ሰባት ጊዜ ከዞሩ በኋላ ምን ነበር የተሰጣቸው ምልክት? የመለከት ድምፅ ሳያቋርጥ አንዴ በረጅሙ ሲነፋ ስታዩ ያን ጊዜ ባለ ኃይላችሁ ሁሉ ጩሁ ነበር የተባሉት እስራኤላውያን። መለከት ይነፋል። እስራኤል ይህንን በጣም ልምዱ አላቸው። አሁን የመለከት ድምፅ ነው የሚሰማው። የሚሰማው የመለከት ድምፅ እንዴት ያለ ድምፅ ነው ይላል? ታላቅ ድምፅ ነው። በኃይል የሚነፋ የመለከት ድምፅ ይሰማል። በኃይል። እና ድምፁ እንዲህ ነው የሚለው፣ የምታየውን በመጽሐፍ ጽፈህ ወደ ኤፌሶንና ወደ ሰምርኔስ፣ ወደ ጴርጋሞንም፣ ወደ ትያጥሮንም፣ ወደ ሰርዴስም፣ ወደ ፊላደልፊያም፣ ወደ ሎዶቅያም፣ በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ የሚል ድምፅ ነው የሚሰማው። እንደ መለከት ድምፅ ነው የሚሰማው። ኃይለኛ ታላቅ ድምፅ ነው የሚሰማው። አሁን ይሄ ሰው በመንፈስ ሆኖ ባለበት በዛ ጊዜ ሲሰማ ይሄን የሚናገረኝን ድምፅ ለማየት ዘወር አልኩ ይላል። ከኋላችን ከየት እንደሆነ ከፊት ለፊታችን የማናየው፣ ከጎንና ከጎን የማናየው ከኋላ አቅጣጫ የሆነ ድምፅ ከሰማን ማወቅ እንፈልጋለን። ማን ነው ብለን እንላለን። እና የመለከት ድምፅ ነው። የመለከት ድምፅ ሆኖ ግን ንግግር ነው። መለከት የሆነ ጥሩምባ ነው የሚያሰማው። ይሄ ግን ንግግር ነው። ከዛ ዘወር ሲል አየ። ያየውን አስቦት አልሞት ገምቶት የማያውቅ ነገር እንዳየ መጨረሻው ነው የሚነግረን። ለምን አይቶ ሲጨርስ ምን አረኩ አለ? እንደ ሞተ ሰው ሆኜ ወደቅኩ አለ። ምንድን ነው ያየው? ብዙ ጊዜ ያነበብነው ነው። ዛሬ ግን እስቲ እናጢነው፣ ቆም ብለን እናጢነው። ወደ ነፍሳችን ወደ መንፈሳችን ውስጥ እያስገባን፣ ለምን የምናየው ጌታችንን ነው የምናየው። ቁጥር 4ና 5 ላይ ምን ብሎ ጌታ ሐዋርያው እንደገለጸው ተመልከቱ። ቁጥር 4ና 5 ላይ ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ብሎ ካለውና ከነበረው ከሚመጣውም ብሎ ይላል። ይሄ አብንም ለወልድንም ለመግለጥ የሚውል ነው። እዚህ ጋር አብን ለመግለጥ ይመስለኛል። ከዛ በዙፋንም ፊት ካሉ ከሰባቱ መናፍስት ይላል። ይህም ደግሞ መንፈስ ቅዱስን ለመግለጥ ነው። ከዛ በኋላ ግን ኢየሱስን ለመግለጥ የተጠቀመበትን ተመልከቱ። ከታመነው ምስክር ከሙታንም በኩር የምድርም ነገስታት ገዥ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። ይሄ የተለየ አገላለጥ ነው።
ሐዋርያው ጳውሎስ የጻፋቸው መልእክቶች ሁሉ ስናነብ በመልእክቶቹ መጀመሪያ ላይ አንድ ተመሳሳይ የሆነ መግቢያ ነው ያለው። እንዲህ ነው የሚለው፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። እዚህ ቦታ ላይ ግን አብን ገለጸ በሆነ በተለየ መንገድ፣ መንፈስ ቅዱስን ገለጠ በተለየ መንገድ። ከዛ ኢየሱስ ጋር ሲመጣ ምን ብሎ ነው ያለው? የታመነው ምስክር፣ ከሙታንም በኩር፣ የምድር ነገስታት ሁሉ ምን ገዥ የሆነ እሱ የእሱ ጸጋና ሰላም ወደ እናንተ ይሁን ነው ያለው። የምድር ነገስታት ገዥ። ዘወር ብዬ ዘወር ስል ሰባት የወርቅ መቅረዞች አየሁ ይላል። መቅረዝ እንግዲህ በእስራኤል በቤተ መቅደስ ውስጥ ያለ መብራት ለማብራት፣ ቤተ መቅደስ ውስጥ ለማብራት ያንን የማብራትን አገልግሎት የሚሰጥ ሰባት የመብራት መያዣ ያሉት ቅርጽ ያለው ነገር ነው መቅረዝ ማለት። እና በእስራኤል ዘንድ የእግዚአብሔር ቤት እግዚአብሔር ያለበት መሆኑን ለማሳየት መብራቱ ያለማቋረጥ መብራት ነበረበት እና ካህናቱ በየማታውና በየጠዋቱ ዘይት ያለማቋረጥ ማነው እየመጡ ይጨምራሉ። መብራቱን እንዳያቆም ማለት ነው። ሰዎች ከመሸ በኋላ ወደ ሰዎች ቤት ብትሄዱ የቤት ውስጥ ያለው መብራት ሁሉ ከጠፋ ወይ የሉም ወይ ተኝተዋል ነው የምንለው። መብራት ከበራ ግን አያሉ እንላለን። ስለዚህ መብራት ሲበራ የመኖር የ presence ምልክት ነውና ስለዚህ ያ መቅረዝ ያንን የሚያሳይ ነበር በቤተ መቅደስ ውስጥ። ግን አንድ ነው ያለው በቤተ መቅደስ ውስጥ አንድ መቅረዝ ነው። የእስራኤልን ባንዲራ፣ የእስራኤልን አርማ አሁን ከፈለጋችሁ ለማየት ብትሞክሩ የእስራኤል አርማ ምንድን ነው ያለበት? ይሄ መቅረዝ ነው ያለበት። ይሄ መቅረዙ ቅርጽ ነው ያለው። አሁን የሚያየው ስንት መቅረዝ ነው? ሰባት መቅረዞች ያያል። ሰባት መቅረዞች ያያል። ትርጉሙ ምን እንደሆነ ምዕራፍ 2 ላይ ይናገረዋል። እኔ ወደዛ አልሄድም። ሰባት መቅረዞች ያያል። ከዛ ምን ይላል? በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ ይላል። አሁን በመቅረዞቹ መካከል የሰው ልጅ የሚመስል ነው የሚያየው። የሰው ልጅ አላለውም። ለምን? የሚያየው ልክ እኛን እንደሚያይ እዚህ ያለ ነው። ሳሚን እንደሚያይ፣ ሊዲን እንደሚያይ፣ ዳኒን እንደሚያይ፣ ናርዲን እንደሚያይ፣ ሰላምን እንደሚያይ ሰው አይደለም እያየ ያለው። ግን ደግሞ ሰው እነከሌ እነከሌ አይደለም ሰው አይደለም እንዳይል ደግሞ የሚያየው የምን ቅርጽ ነው? እሱ የሰው ቅርጽ ነው የሚያየው። የሰው ቅርጽ ነው የሚያየው። የሰው ልጅ የሚመስል። ልብ እንድንለው የምፈልገው ዮሐንስ በዚህም ቦታ በሌሎቹም ቦታዎች ላይ በራእይ ዮሐንስ ውስጥ በተለይ የሚያያቸው ነገሮች ካየ በኋላ ለእኛ ሊጽፍልን ሲል ያየውን ነገር በምድር ላይ ካሉት እኛ ከምናውቃቸው ነገሮች ያንን ሊገልጥለት የሚችል best የሚለውን የተሻለ ነው የሚለውን ነገር መርጦ ነው የሚነግረን። እና ግን ሲነግረን እንደ እያለ ነው የሚነግረን። እንደ እያለ የሚመስል ምን ማለቱ ነው? እሱ ነገሩ በቀጥታ 100% ያ ሳይሆን የማየው ነገር ከዛ በላይ ነው፣ ግን ከዚህ የተሻለ ያንን ሊገልጥልኝ የሚችል ነገር የለም ማለቱ ነው እንጂ የሚያየው ከሚነግረንም በላይ ነው። በነገረን ውስጥ ግን እስቲ የሚያየውን እንየው እና የሰው ልጅ የሚመስል አየሁ ይላል። እርሱም እስከ እግሩ ድረስ ልብስ የለበሰ ነው ይላል። ከላይ እስከ ታች ድረስ በልብስ ተሸፍኗል። ከዛ ምን ይመለከታል? እርሱም እስከ እግሩ ድረስ ልብስ የለበሰ ደረቱንም የወርቅ መታጠቂያ የታጠቀ ነበር ይላል። ይሄ ደረቱን በወርቅ መታጠቂያ መታጠቁን ሳስብ የሚመጣልኝ እነዚህ በቦክስ እና በ wrestling ሰዎች ሲያሸንፉ ያ ያሸነፉበትን የሻምፒዮን የመሆናቸውን የሚያሳየው እንደ ቀበቶ ያለው ሰፊ ነገር አለ። ደረታቸው ላይ እዚህ ላይ ነው የሚያስሩት። ልክ እሱ እንደዚህ የወርቅ መቀነት ነው የሚለው፣ ደረቱንም በወርቅ መታጠቂያ የወርቅ መታጠቂያ ታጥቆ ነበር ይላል። ከዛ ራሱን ያየዋል። ራሱን፣ ጭንቅላቱን፣ ራሱንና በራሱ ላይ ያለውን ጠጉር ሲመለከት እንደ በግ ጠጉር ነጭ፣ እንዴት ነው የሚለው እዚህ ጋር? የራሱ ጠጉርም እንደ ነጭ የበግ ጠጉር፣ እንግሊዝኛ wool ይለዋል፣ እንደ ሱፍ ማለት ነው። እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ ይላል። እና ወደ ጭንቅላቱ ሲመለከት ይሄ ራሱ ነጭ ነው። የበረዶን ንጣት ደግሞ እዚህ አካባቢ የምንኖር ሰዎች እናውቃለን። በ live የምትከታተሉ ምናልባት በረዶ አላያችሁ ከሆነ ወይ ሱፉ የበግ ጸጉርን ንጣት ደግሞ አይታችሁ ሊሆን ይችላል። መግለጫው ግን ምንድን ነው? እሱ የሚነግረን በጣም ነጭ ማለት ነው። በጣም ነጭ ማለት ነው። በረዶ በጣም ይሄ ነጩ፣ በጣም ይሄ የሚርከፈከፈው ደቃቁ እሱ ከዘነበ በኋላ እንደ ፀሐይ ብርሃን ነገር ሲወጣ አይናችን እንኳን ለማተኮር እስከማንችል ድረስ በጣም ነጭ ነው። ልክ እንደዛ ነው የሚያየው። ልብ አድርጉ። ይሄን እያየ ያለው ማን ነው? እሱ ሐዋርያው ዮሐንስ ነው። ከየትኛውም ደቀ መዝሙር ይልቅ በጣም በጥልቀት ኢየሱስን የሚያውቀው ይሄንን እያያል። ከዛ አይኖቹ ይላል ቀጥሎ፣ አይኖቹም እንደ እሳት ነበልባል ነበሩ ይላል። ጥቁር አይደሉም፣ ቡናማም አይደሉም፣ ሰማያዊም አይደሉም ማለት ነው። እንደዚህ ሀገር አይኖቹን ሲመለከት ምንድን ነው የሚያየው? ሚንበለበል እሳት ነው የሚያየው። ሚንበለበል እሳት የፋኖስ ወይም ደግሞ የኩራዝ ወይም ደግሞ የሻማ፣ እሷ ትንሽ ነች፣ ግን ትንበለበላለች። ትንሽ ነች። ልክ እንደዚህ አይኑ ሲያይ ርግት ያለ ነገር አይደለም የሚያየው። የእኛ አይን እንደዛ አይሆንም። የእሱን አይን ሲያይ ግን የሚንበለበል እሳት ነው የሚያየው። አይኑ ውስጥ የሚንበለበል እሳት፣ የእሳት ምንድን ነው የሚለው? ነበልባል እንደሱ ነው ነው የሚለው። ከዛ በላይ ነው የሚያየው። ግን የሚገልጥለት ይሄ ነው፣ የእሳት ነበልባል። እሳቱ ሲንበለበል፣ አንዳንድ ኃይለኛ እሳት ሲንበለበል እናውቃለን። አንዳንድ ቦታዎች በተለይ እዚህ ሀገር ካሊፎርኒያ አካባቢ ሰደድ እሳት ሲነሳ፣ ባለፈው አውስትራሊያ ውስጥ ሰደድ እሳት ሲነሳ እንዴት ሲንበለበል እናየዋለን። ልክ አይኑ ውስጥ እንደሱ ነው የሚያየው። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር ይላል። በእቶን የነጠረ የጋለ ናስ ማለት furnace የሚሉት ወይም ደግሞ ሰዎች፣ ብረት የሚሰሩ ሰዎች፣ ከብረት የተለያየ ቅርጽ ማውጣት የሚፈልጉ ሰዎች ጠቆር ያለውን ወይም brown የሚመስለውን ብረት ያመጡና እዛ እሳት ውስጥ በኃይለኛ ሙቀት፣ ከፍተኛ ሙቀት በሚያወጣ ማሽን ውስጥ ወይ እዛ ውስጥ ሲያስገቡት ያንን ሙቀት በጣም በከፍተኛ መንገድ ሲያገኝ ያ color ኡን ይቀይርና ያ ብረት color ኡን ቀይሮ ፍም ይሆናል። የዛን ጊዜ የሚፈልጉትን አይነት ቅርጽ ለማስያዝ በመዶሻ እየቀጠቀጡ ያንን ብረት እንደ ቀላል ነገር ልክ እንደ ላስቲክ ወደሚፈልጉት ቅርጽ ያመጡታል። እንደዛ ነው። አሁን እግሮቹ ጋር ሲመለከት ወደ አእምሮ የሚመጣለት ስዕል ያ ነው። ወደ እግሩ ሲመለከት እግሩ በእቶን እንደነጠረ የጋለ ናስ ነው ማለት እግሩ መሬት ላይ ሲያርፍ ያቀልጣል ማለት እኮ ነው። ያቀልጣል። ሲራመድ የሚራመድበትን ሁሉ የሚያቀልጥ ነው ማለት ነው። የሚፈጅ ነው ማለት ነው። የሚገርም ነው። እንደዚህ አይቶት አያውቅም። ዮሐንስ እንደዚህ አይቶት አያውቅም። ልብ አድርጎ በምዕራፉ መጀመሪያ ነው። ገና አሁን እኮ ስለ ዳግም ምጽአቱ ሊነግረው ነው እኮ። ስለ ቤተ ክርስቲያን የሚሰጠው መልእክት ሁሉ ገና ሊነግረው ነው እኮ። ገና በመጀመሪያው ላይ እንዲህ ነው ያስተዋወቀው። ላኪው ይሄ ነው ብሎ ነው ያስተዋወቀው። ላኪው እንዲህ ነው፣ ወደ እነዚህ ሰባቱ አብያተ ክርስቲያናት የሚልክህ ይሄኛው ነው እያለ ነው የሚገልጥለት። ከዛ ምን ይላል? ድምፁም እንደ ብዙ ውሃዎች ድምፅ ነበር። ቅድም እንደ ታላቅ መለከት ብለዋል። አሁን ደግሞ እንደ መናገር ሲጀምር ሰው እንደሚናገር አይደለም። ልክ አባይን ስላየሁት እዛ ጢስ አባይ ጋር ከዛ ከፍታ ያ ውሃ ሲወርድ የሚያሰማው ድምፅ ከፍተኛ ድምፅ ነው። እንደ ብዙ ውሃዎች ድምፅ ብሎ እንደሚወርድ ድምፅ። እኔ ሞክሬዋለሁ እኮ ይሄንን፣ አሁን ሞክሬዋለሁ። የውሃ ድምፅ ግን እንዳይደለ ታውቃላችሁ። የአንተው ድምፅ ነው ልትሉኝ ትችላላችሁ። የእኔ ድምፅ ነው፣ የውሃ ነው። ኃይለኛ ብዙ ውሃዎች፣ ብዙ ውሃዎች በአንድነት የሚናገሩ ይመስላል። ምን ማለት ነው? እሱ የሚያስሸሽ ነው ማለት ነው እኮ። ይሄ ከፍተኛ የውሃ ድምፅ ብትሰሙ ይውጠኛል ብላችሁ ስለምታስቡ መሸሽ ነው የምታስቡት፣ ከማታውቁት አቅጣጫ ቢመጣባችሁ። እንደዛ ነው ድምፁ የሚሰማው ዮሐንስ ነው የሚሰማው። ከዛ በቀኝ እጁ ይላል ሰባት ከዋክብት ነበሩት ይላል። እያያችሁ ነው መጽሐፍ ቅዱሳችሁን አይደል? እንደዚህ ነው የሚለው። በትክክል አሁን እንዳልኩት ነው የሚለው። እስኪ ምንድን ነው የሚለው? በቀኝ እጁም ሰባት ምንድን ነው የሚለው ቀጥሎ? እስቲ እንደገና እንበለው። ከዋክብት ነው የሚለው። ከዋክብት ማለት ኮከቦች ማለት ነው። ከአንድ ኮከብ በላይ ሰባት ከዋክብት። ቆም ብለን አስበን እናውቃለን? ቆም ብለን አስበን እናውቃለን? ይሄ ዮሐንስ የሚያየውን ስለ ነው እናውቃለን? አእምሯችን ውስጥ በቀኝ እጁ ነው። በቀኝ እጁ ላይ እንግዲህ ስለ ኮከብ የሚያጠኑ ሰዎች ነግረውናል። ከምድር የሚበልጡ ከዋክብት እንዳሉ ነግረውናል። የኮከቦች ትልቅ ፀሐይም ራሱ ከኮከቦች አንዷ ነች ይሉናል። ፀሐይና ጨረቃን እንኳን ብንተው፣ ሌሎቹን እንኳን ብናስባቸው በጣም ግዙፍ ግዙፋን ናቸው፣ ትልልቅ ናቸው። ከእኛ በርቀት ስለምናያቸው እንደ ጠብታ ይምሰሉ እንጂ እነሱ ትልልቅ ናቸው። አሁን እነዚህን የሚያካክሉ ምድርን ወይም ከምድር በላይ ሊበልጡ የሚችሉ እንደማለት ነው እኮ። ከዋክብትን ሰባት ከዋክብት በቀኝ እጁ ይዟል። Can you believe? ዮሐንስ እኮ ኢየሱስን ያውቀዋል፣ ያውቀዋል እኮ፣ አብሮት ሄደዋል። መስቀል ላይ ሲሰቀል አይቶታል። በየከተማው በየመንደሩ ተከትሎታል። ደረቱን እኮ ይጠጋው ነበር። ከሙታን ተነስቶም አይቶታል እኮ። እንደዚህ የከበረውን ግን አላየውም። ለዛች ለብልጭታ ፊቱ ተለውጦ ካየባት ከዛ ተራራ በቀር ለትንሽ። አሁን ግን እንደ ቪዲዮ ነው የሚያየው። ሰባት ከዋክብትን በእጁ ይዟል። ሰባት ከዋክብት፣ እነዚህን የሚያካክሉ ትልልቅ ከዋክብትን ይዟል። ማ? ኢየሱስ። ሲናገረኝ ማን ነው ብዬ ለማየት ዘወር ስል ይሄ ያየሁት ከላይ ጀምሮ፣ ከራሱ ጀምሮ ዓይኑን፣ ደረቱን ሳይ፣ ልብሱን ሳይ፣ ከዛ ደግሞ እንትን እግሮቹን ሳይ፣ አሁን ወደ እጁ ስመጣ በቀኝ እጁ ሰባት ከዋክብት ይዟል አለ። የጌታ ስም የተባረከ ይሁን። የጌታ ስም የተባረከ ይሁን። እርግጥ ነው ጌታ ኢየሱስ ክርስቶስ ሰማይንም ምድርንም የፈጠረ እሱ ነው። ከአባቱ ጋር ቃሉ እንደሚናገር የሚታየውን የማይታየውን ሁሉ የፈጠረ እሱ ነው። ያንን ስናስብ አይገርምም። ለምን? እሱ ይሄንን ማድረግ የሚችል ነው። ነገር ግን ያ በምድረ በዳ በምድር ላይ የተመላለሰው፣ ዮሐንስ ሲከተለው የነበረው፣ ሲሞት ያየው፣ ሲነሳ ያየው ያው ኢየሱስ እንዲህ ሲያየው ግን ይሄ ሌላ ነገር ነው። የጌታ ስም የተባረከ ይሁን። ሰባቱን ከዋክብት በቀኝ እጁ ይዟል። ከዛ ምን ይለናል? ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ ይላል። አረማመዱ የሚያስፈራ ጌታ የሚለውን ያኔ ያንን በተመለከትን ጊዜ ይሄው ቃል ራእይ ዮሐንስ ምዕራፍ 19 ላይ ስላለ፣ ያኔ ያነበብነው ራእይ 19ንም ስለነበረ ያኔ አይተነዋል። እና እኛ አበል ስንባል ዶክተሮች ናቸው ብዙ ጊዜ አበል የሚሉን። አበል የሚሉን ምናችንን ሊያዩ ነው? በአብዛኛው ወይ ጉሮሯችንን ወይ ምላሳችንን ሊያዩ ነው። ጉሮሯችንን ሊያዩ ሲፈልጉ ምላስን አውጣው ይሉናል። ወይም ደግሞ የሆነ ነገር ሊለኩ ሲፈልጉ አውጣው ይሉናል። ስለዚህ ከአፍ የሚወጣ የምናውቀው ምንድን ነው? እሱ እኛው ሰውነታችን ላይ ያለ ምላስ ነው። ዮሐንስ የሚያየውን አስቡት፣ እንዴት እንደሚሆን አስቡት። አፉን ሲከፍት በሁለቱም መንገድ በሁለቱም side የተሳለ sharp የሆነ ሰይፍ ካፉ ሲወጣ ያስደነግጣል፣ ያስደነግጣል። የምድር ነገስታት ገዥ፣ የታመነው ምስክር፣ ከሙታንም በኩር አለው። የጌታ ስም የተባረከ ይሁን። ከዛ ምን ይለናል? ፊቱም ይላል፣ አይኑን ነው ቅድም የነገረን። አሁን ጠቅላላ ፊቱም በኃይል እንደሚበራ እንደ ፀሐይ ነበረ ይለናል። ፊቱም በኃይል እንደሚበራ እንደ ፀሐይ ነበረ ይላል። ከዚህ ከአዲሱ መደበኛ ትርጉም ላይ እሱንም ጥቅስ እሱን ቃል አነባዋለሁ። እንዲህ ይላል፣ ፊቱም በሙሉ ድምቀቱ እንደሚያበራ ፀሐይ ነበረ ይላል። አሁን ፀሐይ አለች ውጪ፣ ያው ውስጥ ከለላ ውስጥ ስላለን ውጪ ግን አለች። ፀሐይ ወጥታለች እንላለን። ፀሐይ ወጥታለች እንዴ ዛሬ እስቲ ይልኝ ሲሉን ቤት ውስጥ ወይም ልጆቻችንን እስቲ እዩልን ስንል መጋረጃ ተጋርዶ ከሆነ ከነጋ በኋላ ለማወቅ ስንፈልግ ምንድን ነው የሚያደርጉት? መጋረጃውን ከፈት ያደርጉና አዎ ወጥታለች ይላሉ። ፀሐይዋን ግን አይተዋት ነው ወይ ስንል አይደለም። ምን እያሉ ነው ወጥታለች የሚሉን? Driveway እያዩ፣ አስፋልት እያዩ፣ መኪና እያዩ፣ ዛፍ እያዩ፣ ብቻ መስኮት ሲከፍቱ የሚታያቸውን ዛፍ መሬቱን እያዩ ፀሐይ ወጥታለች ይላሉ። የፀሐይዋን reflection ነው አይተው ነው የሚነግሩን እንጂ፣ ፀሐይዋ ያንጸባረቀችበትን አካል ነው የሚነግሩን እንጂ ወጥተው ከቤት ወጥተው ወደ ላይ አንጋጠው ፀሐይን ከተመለከቱ በኋላ አይደለም የሚነግሩን። እንደዚያ ቢያደርጉ ቶሎ ነው ምን ተው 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 ነው የምንላቸው። ለምን? አይናቸው ሊጠፋ ይችላል። ዮሐንስ ግን የሚያየው ፀሐይ በሙሉ ኃይሏ ስታበራ እንደሚበራው እንደዛ ነው ፊቱ አለ። ማን ያየዋል ይህን ፊት? ማን ያየዋል ይህን ፊት? በሙሉ ኃይሏ በድምቀቷ እንደምታበራ ጊዜ እንደዛ ነው ይላል ፊቱ። ልክ ይህንን ሲያይ ምን ሆንኩ ይላል? ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ ይላል። አልቻለውም፣ ሊቋቋመው አልቻለው። ቁጥር 6 ላይ ምን ብሎናል? ይሄንን ሁሉ ራእይ አይቶ ሁሉንም ከጨረሰ በኋላ፣ ሁሉን ካየ በኋላ አይደለ ደብዳቤው የሚጽፈው? ደብዳቤ ይሄ እኮ የተጻፈልን አይቶ ከጨረሰ በኋላ ነው አይደለ? ሲጽፍ ከተረጋጋ በኋላ፣ ሰላም ከሆነ በኋላ ሲጽፍልን ምን አለ? ቁጥር 6 ላይ ለወደደን፣ ከኃጢአታችንም በደሙ ላጠበን፣ መንግስትም ለአምላኩና ለአባቱ ካህናት እንድንሆን ላደረገ፣ ስለ ኢየሱስ ነው የሚያወራው፣ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን አሜን ይላል። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። ቀጥሎ ምን አለ? አዎን አለ። ምን ማለት ነው እሱ? አዎ ዋይ ዋይ ይላሉ። ቀጥሎ ደግሞ ምን አለ? አሜን ይሁን አለ። ምን ካለው በኋላ? ከገባው ከተስማማ በኋላ ልክ ያንን አይቶ እንደ ሞተ ሰው ሆኖ በእግሩ ስር ሲወድቅ ያ ቀኝ እጅ፣ ሰባቱን ከዋክብት ተሸክሞ የነበረው እጅ ደግሞ ከዋክብቱን እዛው ሰማይ ላይ ቁጭ አረጋቸው መሰለኝ፣ ብቻ አመጣና ያ እጅ፣ ሰባት ከዋክብት የተሸከመው እጅ መጥቶ ጫነብኝ ይላል። የእግዚአብሔር ስም የተባረከ ይሁን። ጫነብኝ ይላል። ልክ እኔ ላይ ሲጭን እንዲህ አለኝ አለ፣ አትፍራ አለኝ አለ። ይሄ ግርማ፣ ይሄ ሞገስ፣ ይሄ ስልጣን፣ ይሄ የሚያስፈራ በሙሉ በእኔ ላይ የምታየው ቁመና ሁሉ አንተን ለማስፈራት አይደለም አለው። ለምን? ይሄ ስለዚህ ጌታ፣ ስለዚህ ጌታ፣ ስለሞተው፣ ስለዚህ ጌታ፣ ስለተነሳው፣ ስለዚህ ጌታ መከራ እየተቀበለ ብዙ ዋጋ እየከፈለ ያለ ሐዋርያ ነው። ምን ይለዋል? No, no፣ አትፍራ ይለዋል። ይሄ ሁሉ ማስፈራቴ፣ ይሄ ሁሉ ግርማዬ ለጠላቶች እንጂ ለአንተ አይደለም፣ ክብርህ ነው ይሄ፣ አትፍራ አለው። ቀኝ እጁን ከዋክብቶቹን የተሸከመውን እጅ በሱ ላይ ጫነበትና አትፍራ፣ አልፋና ፊተኛውና መጨረሻው ሕያውም እኔ ነኝ፣ ሞቼም ነበርኩ ይለዋል። ማለት ምንድን ነው? ሌላ ሰው አይደለሁም። እሺ ዮሐንስ፣ ያው ምታቀኝ ነኝ። ደረቴ ጋር ጠጋ ብለህ ስታወራኝ የነበርኩት ነኝ፣ እኔው ነኝ። ስሰቀል መስቀሌ ስር ቆመህ የነበርኩት ነኝ። ያኔ እናቴን ውሰድ ብዬ ስነግርህ የነገርኩህ እኔው ነኝ። የሞቼ የነበርኩት ነኝ። አሁን ግን ሌላ ቁመና ነው፣ ሌላ ክብር ነው የምታየው። ይሄኛውን አታውቀውም። ያው ነው፣ እኔው ነኝ፣ ግን ሌላ ነኝ ይለዋል። ስሙ የተባረከ ይሁን። እኔው ነኝ ግን ሌላ ነኝ ይለዋል። ያው ያየኸኝ ነኝ ግን ሌላ ክብር ነው የምታየው። በዚህ መልክ አታቀኝም ነበር ይለዋል። ከዘለዓለም እስከ ዘለዓለም ሕያው ነኝ። የሞትና የሲኦል መክፈቻዎች አሉኝ፣ በእጄ ውስጥ ነው ያሉት አለው። አጸናው፣ አበረታው። ማ? ጌታው፣ ገዢው፣ መሪው፣ የዮሐንስ መሪ። ሃሌሉያ። በቀኙን በጥፊ ሲመቱት ግራውን የሚያዞረው ኢየሱስ አይደለም አሁን እዚህ ጋር ያለው። ሲተፋበት ጥጥት ያንን ምራቅ በሙሉ ያደረገው ኢየሱስ አይደለም እዚህ ጋር ያለው።
እግዚአብሔር ለቤተ ክርስቲያን የሰጠው ኢየሱስ በዚህና በዚህ የሚያጣፉትን ኢየሱስ አይደለም የሰጠው። ኢየሱስ ያን አልፎ ሞቶ ተነስቶ አርጎ በእግዚአብሔር ያለ ልክ ከፍ ከፍ ካረገ በኋላ እሱን ነው ራስ ይሁናችሁ፣ አለቃ ይሁናችሁ፣ መሪ ይሁናችሁ ብሎ ከዓለም ለጠራቸው ሰዎች የሰጠው። ኢየሱስን መከራ የሚቀበለውን ክርስቶስ መስቀል ላይ እናየዋለን። የከበረውን ክርስቶስ ደግሞ በሰማይ እናየዋለን። በሰማይ እናየዋለን። ይሄ ነው የተሰጠን። ይሄ ነው የተሰጠን። ስሙ የተባረከ ይሁን። ስሙ የተባረከ ይሁን። ስሙ የተባረከ ይሁን። ይሄ ነው ላኪው። ስልጣን ሁሉ አለ በማቴዎስ ወንጌል ላይ፣ ስልጣን ሁሉ በሰማይና በምድር ተሰጠኝ አለ። አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሎ ተልእኮ የሰጠው ጌታ በሰማይና በምድር ሁሉ ስልጣን ሁሉ ተሰጠኝ ያለው ጌታ ነው። ይሄኛው ጌታ ነው። ይሄኛው ጌታ ነው። የሚመጣውን ይህን ኢየሱስን እናውቀዋለን። ይሄኛው ጌታ ነው። አዛዡ ይሄኛው ጌታ ነው። ውጣ ግባ የሚለው ይሄኛው ጌታ ነው። ይሄኛው ጌታ ነው። ተልእኮ የሚሰጠው ይሄኛው ጌታ ነው። የሚልከው ይሄኛው ጌታ ነው። በዚህ ፍጻሜ ዘመን ቤተክርስቲያንን የሚያስነሳው ይሄኛው ጌታ ነው። መንፈስ ቅዱስ ምሪትን ከእሱ ዘንድ ተቀብሎ የሚመጣው ከዚህ ጌታ ነው። መንፈስ ቅዱስ መመሪያ ትእዛዝን የሚቀበለው ከዚህ ጌታ ነው። ለእኔ ካለኝ ወስዶ ይነግራችኋል አለ። ዛሬ የሚመራን መንፈስ ቅዱስ፣ ዛሬ ትውልድን ይዞ የሚነሳው መንፈስ ቅዱስ ከጌታ እንዲህ ከዚህ ጌታ እየተቀበለ ነው። ጌታ ጌታ ስንል ይሄንን ማለታችን ነው። ጌታ ስንል በአእምሯችሁ የሚመጣው የቱ ነው? በምድረ በዳ በምድር ላይ ሲመላለስ የነበረው ነው ወይስ ይሄ? ይሄ ነው እኮ ጌታ። ይሄ እኮ ነው ጌታ። ይሄ እኮ ነው ጌታ። ስለ ፈቃዱ ዋጋ ክፈሉ ስንባል፣ ተሰደቡ፣ ተናቁ ስንባል እንታገሳለን፣ አቅም ስለሚሰጠን። ግን በበላያችን ላይ እግዚአብሔር የሾመልን ይሄንን ጌታ ነው። ጌታ ብለን ስንጠራው ይሄኛው ነው ስዕሉ። ስዕሉ ይሄ ነው። ሐዋርያ ጳውሎስ ለኤፌሶን ሰዎች እጸልያለሁ አለ። እግዚአብሔር የጥበብና መገለጥ መንፈስ እንዲሰጣችሁ እጸልያለሁ አለ። የልቦና ዓይኖቻችሁን እንዲያበራ እጸልያለሁ አለ። ያኔ ሲበራ እግዚአብሔር ኢየሱስን ከሙታን ካስነሳው በኋላ፣ ከሁሉ በላይ ከፍ ካረገው በኋላ፣ አሉ ከሚባሉት ኃይላት ስልጣናት ሁሉ በላይ ከፍ ካረገው በኋላ፣ ሊመጣ ባለው ዓለም ከሚጠራው ስም ሁሉ በላይ ከፍ ካረገው በኋላ ለቤተ ክርስቲያን ራስ እንዲሆን የተሰጠውን ጌታ ታውቁታላችሁ አለ። ታውቁታላችሁ። ስለዚህ እጸልያለሁ አለ። ለዮሐንስ ደግሞ በራእይ አሳየው። ይሄንን የገባቸው ሐዋርያት በሁለተኛ ጴጥሮስ፣ ቅድም በኋላ ላይ አነባዋለሁ ያልኳችሁ ጥቅስ፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 16 እና 18 ላይ ነው ያለው። ሐዋርያው ጴጥሮስ በዛ በተራራ ላይ በወሰዳቸው ጊዜ ጌታ ኢየሱስ ሲለወጥ ያዩትን ነገር እዛ የማቴዎሱ ቅድም ያነሳው ታሪክ ላይ ተራራ ላይ ሲወስዳቸው ፊቱ እንደ ፀሐይ እንደተለወጠ፣ ልብሱ በጣም ነጭ እንደነበረ ወንጌላት ላይ ተጠቅሷል። ያን ታሪክ ይተርከዋል እዚህ ቦታ ላይ ሐዋርያው ጴጥሮስ ማለት ነው። ቁጥር 16 እንዲህ ይላል፣ ምዕራፍ 1 ሁለተኛ ጴጥሮስ፣ የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። የጌታን ኃይልና ይሄ አሁን ሊመጣ ያለበትን የዳግመኛ የሚመጣበትን ኃይል እና ምጽአቱን ያስታወቅናችሁ ተረት ተረት ሰምተን አይደለም አለ። ተረት ተረት ሰምተን ሳይሆን፣ የሰው ፍልስፍና ሰምተን ሳይሆን ግርማውን አይተነው ነው ይላል። ለጥቂት ጊዜ ቢሆንም ያዩት አይተነዋል ግርማውን ይላል። ከገናናው ክብር ይላል ቁጥር 17፣ ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብለዋልና።
እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን ይላል። ሰማን። ምናወራላችሁ አይተን ነው ይላችኋል። እዚህ ቦታ ደግሞ ለዮሐንስ እግዚአብሔር አሳየው፣ እንደ ቪዲዮ አድርጎ አሳየው። ይሄ ነው እንዴ? ለዚህ ነው እንዴ ዋጋ የምከፍለው? ለዚህ ነው እንዴ ፈላ ዘይት ውስጥ የተከተትኩት? ለዚህ ነው እንዴ ፍጥሞ የተጣልኩት? Wow፣ ይህን ልሸከመው አልችልም አለ። ወደቀ። አነሳው። ያ ቀኝ እጅ መጣና አቆመው። አሁን ይሄ የሚቆመው ዮሐንስ እንዴት ያለ ዮሐንስ እንደሆነ አስቡ። ማንን ያየ ዮሐንስ ነው? እንዲህ ያለውን ጌታውን ያየ ዮሐንስ ነው። በዚህ ጌታው ፊት ማንም ሊቆም እንደማይችል ያውቃል። ጌታው ካዘዘ ይሄ ትእዛዝ የመጨረሻ ትእዛዝ እንደሆነ ያውቃል። ለምን? የመጨረሻው ባለስልጣን መሆኑን አይቶታል። ማንም ሊቋቋመው የማይችል፣ ሲራመድ የሚረግጠውን ሁሉ የሚያቀልጥ፣ ትኩር ብሎ ካየ እሳት የሚበላን እስኪመስል ድረስ አይኑ የሚንበለበል፣ ትኩር ብሎ ካየ ማን ያየዋል? ፊቱን ማን ይመለከተዋል? እንደዛ በፀሐይ የሚያበራ፣ ድምፁ ሲከፈት፣ አፉ ሲከፈት ያ ሁሉ ነጎድጓድ የመጣ፣ ጎርፍ የመጣ፣ ኃይለኛ ሱናሚ የመጣ እስኪመስል ድረስ ብዙ ውሃዎች በአንድ ላይ የመጡ የሚመስል፣ ይሄ ነው የኛ ጌታ። ይሄ ነው ጌታሽ። ይሄ ነው ጌታ። አንተ ምንም ብትመስል ምንም፣ በስጋ ብዙ ድካም ቢኖረንም የስጋችን ማንነት እሱን አይለካውም። የእግዚአብሔር ስም የተባረከ ይሁን። ለቤተ ክርስቲያን ራስ ተደርጎ የተሰጠው ይሄ ጌታ ነው። ይሄ ነው ገዢያችን፣ ይሄ ነው አለቃችን፣ ይሄ ነው መሪያችን፣ ይሄ ነው አውጪያችን፣ አግቢያችን፣ ይሄ ነው ተልእኮ ሰጪያችን፣ ይሄ ነው። ይሄ ጌታ ነበር ለደቀ መዛሙርት ተልእኮ የሰጣቸው። ሲያወሩ ያውቃሉ፣ ሲሰብኩ ያውቃሉ፣ ሲናገሩ ያውቃሉ። ያወራንላችሁ እኮ ይላሉ፣ የሰበክንላችሁ እኮ ይላሉ። ክብሩን አይተን ነው፣ ገናናነቱን አይተን ነው፣ ግርማውን አይተን ነው ይላሉ። ያ በምድር ስንመላለስ የነበረው ኢየሱስ ብቻ መሰላችሁ? No, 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 no። ግርማውን አይተነዋል። ሰው ያላየውን አይተነዋል አለ። ዓለም ማታውቀውን ማንነቱን አይተነዋል። ለዓለም የሚመታ የሚደበደብ ነው። ለዓለም የሚሳለቁበት ነው። ለዓለም የሚገደል ነው። ዓለም የምታውቀው ኢየሱስ የሰቀለችውን ኢየሱስ ነው። ጴጥሮስ የሚያውቀው ግን የተነሳውን፣ ያረገውን እና ደግሞ እንደዚህ ባለ ግርማና ሞገስ የተሞላውን። ማን ያህለዋል? ማን ይቋቋመዋል? የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። መከራ ተቀባዩን ኢየሱስ ክርስቶስ በመስቀል ላይ፣ ክቡሩን ክርስቶስ ደግሞ በሰማይ በአብ ቀኝ የሚገለጠው ይሄ በአብ ቀኝ ያለው ነው። ዛሬ የቤተ ክርስቲያን ራስ እሱ ነው። ዛሬ የቤተ ክርስቲያን ራስ እሱ ነው። ትእዛዝ የሚሰጥ እሱ ነው። ውጣ ግባ የሚል እሱ ነው። ተልእኮ የሚሰጥ እሱ ነው። እነሆ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። ማነህ አንተ ከእናንተ ጋር ከእኛ ጋር የሆንከው? በሰማይና በምድር ስልጣን ሁሉ የተሰጠኝ። ስለዚህ ተልእኮ ስሰጥህ ተልእኮ የሚወጣው በሰማይና በምድር ስልጣን ካለው አካል ነው። በሰማይና በምድር ስልጣን ካለው አካል፣ ከፕሬዚዳንት ትራምፕ አይደለም፣ ከ Prime Minister አብይ አይደለም፣ ከአውሮፓ መሪዎች አይደለም። በሰማይና በምድር ስልጣን ሁሉ የኔ ነው ያለው ጌታ እሱ ነው ተልእኮ ለቤተ ክርስቲያን የሰጠው። ሲገባን የዚህን ጌታ ታዘን ነው የምንወጣው። ሐዋርያው ጳውሎስ በእናንተ መካከል በነበርኩበት ጊዜ አለ የቆሮንቶስ ሰዎችን ሲናገራቸው በፍርሃትና በመንቀጥቀጥ ነበርኩ አለ። ያውቀዋል ማን እንደሚያገለግል። ታውቃላችሁ ማን እንደምታገለግሉ? ይህን ጌታ እንደሆነ፣ ይህን ጌታ ነው። ጌታ ስንል የሆኑ ሰዎችን የሚያዝ አለቃ አይደለም የምናስበው። ይሄ ጌታ ነው። ይሄ ነው የኛ ኢየሱስ። ይሄ ነው የኛ ጌታ። ይሄ ነው የኛ መሪ። ይሄ ነው የቤተ ክርስቲያን ራስ። ይሄ ነው የቤተ ክርስቲያን ቁንጮ። ይሄ ነው የቤተ ክርስቲያን ባለቤት። ይሄ ነው የቤተ ክርስቲያን መሪ። የእያንዳንዱ አማኝ መሪ ይሄ ነው። ይልካል፣ እሱ ያሰማራል፣ ይመራል።
ማንስ እምቢ ይለዋል? ለዚህ ጌታ ነው የምንኖረው። ሃሌሉያ፣ ስሙ የተባረከ ይሁን። እስቲ እዚህ ጉባኤ ያለን ቆመን፣ በቤት ያላችሁ ከተመቻችሁ ቆመን እንጸልያለን። የእግዚአብሔር ስም የተባረከ ይሁን። ክብር ሁሉ ለጌታ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ፊቱ እንደ ፀሐይ ይበራል። ፊቱ እንደ ፀሐይ፣ ዓይኖቹ እንደ እሳት ነበልባል፣ ራሱና የራስ ጠጉር እንደ በረዶ ነጭ፣ እንደ ነጭ የበግ ጠጉር፣ በደረቱ ላይ የወርቅ መታጠቂያ የታጠቀ፣ ከላይ እስከ እግሩ ድረስ ልብስ የለበሰ፣ በሰባቱ መቅረዞች መካከል የሚመላለስ። እነዛ መቅረዞች ትንንሽ መቅረዞች አይመስሉኝም። በእስራኤል ቤተ መቅደስ እንደሚታየው ለምን ከዋክብት ይዞ ወዲያ ወዲህ የሚል ጌታ ነውና ግዙፍ መቅረዞች ይመስሉኛል። እግሮቹ በእቶን እንደነጠረ የጋለ ናስ የሚመስሉ፣ ወደ እግሩ ጫማ አይደለም ያደረገው፣ እግሩ ራሱ ነው። እግሩ ራሱ ነው። ጫማ አይደለም ያጠለቀው፣ እግሩ ራሱ ነው። ማን ይቆማል? ድምፁ እንደ ብዙ ውሃዎች ድምፅ የሆነ፣ በቀኝ እጁ ሰባት ከዋክብት የተሸከመ፣ ያንኑ እጅ ዮሐንስ ላይ ጫነው። ሃሌሉያ! ይሄ ሁሉ ስልጣኔ፣ ይሄ ሁሉ ክብሬ ላንተ ነው አለው። ቁም፣ በርታ፣ አይዞህ፣ አትፍራ አለው። መጀመሪያውና መጨረሻውም ሕያውም እኔ ነኝ። ሞቼ ነበርኩ፣ አዎ ሞቼ ነበርኩ፣ እነሆ ከዘላለም እስከ ዘላለም ሕያው ነኝ። የሞትና የሲኦል መክፈቻ በእጄ አለ። በዚህ በተለይ በ live stream የምትከታተሉ፣ ይህንን ጌታ የማታውቁ፣ ይሄ ጌታ ነው የሚገለጠው፣ ይሄ ጌታ ነው የሚመጣው። ራሳችሁን ስጡት። ወደ እኔ ኑ ይላል እሱ። ወደ እኔ ኑ፣ ሸክም የከበደባችሁ፣ ኃጢአት ያስጨነቃችሁ፣ ተስፋ የቆረጣችሁ፣ ነፍሳችሁ በኃጢአት የደከመች፣ ውስጣችሁ ሕይወትን የተጠማ፣ ውስጣችሁ እውነተኛ ፍቅርን የተጠማ፣ ውስጣችሁ እውነተኛ ሰላምን የተጠማ፣ ይሄ ጌታ በመስቀል ላይ የሞተው አሁን እንደተነበበው ያለው የክብሩ፣ የግርማው፣ የሞገሱ ተካፋይ እንድትሆኑ ብሎ ነው። ኑ ወደ እርሱ፣ አስተናግዱት፣ ተቀበሉት፣ ጌታዬ ነህ በሉት፣ እጃችሁን ስጡ። ከአመፅ፣ ከርኩሰት፣ ከሸክማችሁ ሁሉ ያላቅቃችኋል። ለክብሩ የሚገባ ሰው አድርጎ ይሰራችኋል፣ ይለውጣችኋል፣ ያድሳችኋል፣ ያሳምራችኋል። ዳግመኛ በቅርብ በክብር ሲገለጥ እናንተ ላይ ሊከብር እንጂ ሊፈርድባችሁ አይመጣም። እንደ ዮሐንስ ያሉቱ ስለ ስሙ ዋጋ የምትከፍሉ፣ ስለ ስሙ ብላችሁ፣ ስለ እግዚአብሔር ቃል ብላችሁ ብዙ ልዩ ልዩ ፈተና የሚገጥማችሁ አይዟችሁ። ይሄ ጌታ ከዋክብትን በአንድ እጁ የሚይዝ ጌታ ያንኑ እጅ በእናንተ ራስ ላይ ይጭናል። አይዞህ ይላል፣ አትፍራ ይላል። ዋጋህ የከበረ ነው ይላል። እንደ ተሰቃየ አይቀርም ይላል። እኔ በክብር እመጣለሁ ይላል። ስመጣ ለአንተም ለእኔም አብረን የክብር ጊዜ ይሆንልናል ይላል። አይዟችሁ። ሌሎቻችን ይህንን ጌታ እስቲ እንወቀው። ዮሐንስ የሚናገረኝን ለማየት ዘወር አልኩ አለ። አየው። ካየው በኋላ ሊቋቋመው አልቻለም፣ አልቻለም።
ራሱ ጌታ እስኪያበረታው እኔው ነኝ። ያኔ ከሙታን ተነስቼ እነዛን ዓሣዎች ስሰጣችሁ ጌታ እኮ ነው ብለህ የለ ዮሐንስ? እኔው ነኝ፣ እኔው ነኝ። የአሁኑ መልኬ ይሄ ነው። የእናንተ መሪ እኔ ነኝ። የእናንተ ጌታ፣ የእናንተ ገዢ፣ የእናንተ ራስ የሆንኩት እኔ ነኝ። ይሄ ነኝ። እኔ ኢየሱስ እንዲህ ነኝ። ይኸውልህ አየኸኝ፣ እንዲህ ነኝ ዮሐንስ። አይዞ፣ አይዞ፣ በርታ፣ እስከ ሞት ጽና፣ ወደ ቀኝ ወደ ግራ አትበል። የነገር ሁሉ ድምዳሜ በእኔ እጅ ውስጥ ነው። አልፋውም ኦሜጋውም መጀመሪያው መጨረሻውም እኔ ነኝ። ታሪክ የሚደመደመው በእኔ ነው። ታሪክ የሚጠቀለለው በእኔ ነው። አይዞ፣ አትፍራ፣ ጽና፣ ጽና ዮሐንስ፣ አትፍራ፣ አለሁልህ። ሃሌሉያ። ይህ ነው የአንቺ ጌታ፣ ይህ ነው የአንተ ጌታ፣ ይህ ነው የኔ ጌታ፣ ይህ ነው የእኛ ጌታ። ከእንግዲህ ጌታ ስንለው ይሄ ስዕል ወደ አእምሯችን ይምጣ። ሃሌሉያ። እስቲ ይህን ጌታ እያደነቅነው፣ እየተገረምንበት፣ እየተማረክንበት በዚህ ዜማ እንቀኝና ከዛ ጸልየን እንጨርሳለን።
አልፋና ኦሜጋ የዘላለም ጌታ፣ ሞትን ድል ያደረገ፣ ኃጢአትን የረታ፣ ወገን ከቋንቋ ሕዝቦችን የዋጀ፣ የአምላክ መንግሥት ካህናት ያደረገ፣ አልፋና ኦሜጋ የዘላለም ጌታ፣ ሞትን ድል ያደረገ፣ ኃጢአትን የረታ፣ ከወገን ከቋንቋ ሕዝቦችን የዋጀ፣ የአምላክ መንግሥት ካህናት ሰባቱን መጽሐፍ
ማኅተሙን የፈታ፣ ውበት ያማረ የይሁዳ አንበሳ፣ ሰባቱን መጽሐፍ ማኅተሙን የፈታ፣ ውበት ያማረ የይሁዳ አንበሳ፣ ፊት እንደ ፀሐይ፣ እንደ ፀሐይ ያበራል። ብዙዎች ድምፅህም ያስፈራል። ፊትህ እንደ ፀሐይ፣ እንደ ፀሐይ ያበራል። እንደ ብዙዎች ድምፅህም ያስፈራል። ግርማ፣ ግርማ የገነነ ሞገስ ልዩ ነው። እግርህ ስር ወድቄ እሰግድልሃለሁ። ግርማ የገነነ ሞገስ ልዩ ነው። እግርህ ስር ወድቄ እሰግድልሃለሁ። ፊትህ እንደ ፀሐይ፣ እንደ ፀሐይ ያበራል። እንደ ብዙዎች ድምፅህም ያስፈራል። ግርማ የደመቀ ሞገስ ልዩ ነው። እግርህ ስር ወድቄ የገነነ ሞገስ ልዩ ነው። እግር ስር ወድቄ እሰግድልሃለሁ። ፊት እንደ ፀሐይ፣ እንደ ፀሐይ ያበራል፣ እንደ ብዙ ውኆች ድምፅህም ያስፈራል። ፊት እንደ ፀሐይ። እንንገረው እስቲ፣ ያበራል እያልን እንንገረው፣ እናድንቀው። እንደ ብዙ ውኆች ድምፅህም ያስፈራል። ግርማ የገነነ ሞገስ ልዩ ነው። እግር ስር ወድቄ እሰግድልሃለሁ። ግርማ የገነነ ሞገስ ልዩ ነው። እግር ስር ወድቄ እሰግድልሃለሁ።
አልፋና ኦሜጋ የዘላለም ጌታ፣ ሞትን ድል ያደረግህ፣ ኃጢአትን የረታ፣ ከወገን ከቋንቋ ሕዝቦችን የዋጀ፣ ለአምላክ መንግሥት ካህናት አደረገ።
ሰባቱን መጽሐፍ ማተሙን የፈታ፣ ውበቱ ያማረ የይሁዳ አንበሳ፣ ሰባቱን መጽሐፍ ማተሙን የፈታ፣ ውበት ያማረ የይሁዳ አንበሳ። ፊት እንደ ፀሐይ፣ እንደ ፀሐይ ያበራል። አሜን፣ አሜን፣ አሜን። እንደ ብዙ ውኆች ድምፅህም ያስፈራል። ግርማ የገነነ ሞገስ ልዩ ነው። እግር ስር ወድቄ እሰግድልሃለሁ። አሜን፣ አሜን። ይሄ ጌታ ነው። ለእነዚህ ለሰባቱ አብያተ ክርስቲያናት ጻፍና ላክ ያለው። ንገራቸው። ይሄ ደብዳቤ የሚመጣላቸው፣ ይሄ መልእክት የሚመጣላቸው ከዚህ ጌታ እንደሆነ ንገራቸው። ስትጽፍላቸው መነግርህም ብቻ አይደለም፣ የምታየውንም ጻፍና ላክላቸው። የምታየው አሁን ያየኸኝን ጻፈውና ላክላቸው። የእናንተ ራስ የሆነው፣ የእናንተ አለቃ የሆነው፣ የእናንተ መሪ የሆነው እንዲህ ይላችኋል በላቸው። ጻፍና ላክላቸው። ይሄ ነው ጌታቸው። ንገራቸው ዮሐንስ፣ ይሄ ነው ጌታቸው። ስለ ስሜ በብዙ መከራ ውስጥ የሚያልፉ አብያተ ክርስቲያናት ናቸው። ንገራቸው፣ ይሄ ነው ጌታቸው። አልፋ ኦሜጋ፣ መጀመሪያ መጨረሻ፣ የሙታን ከሙታን በኩር፣ የታመነ ምስክር፣ የምድር ነገሥታት ገዥ። ይሄ ነው ጌታቸው። ይሄ ነው ራሳቸው። ይሄ ነው መሪያቸው። ንገራቸው። ተመስገን ጌታ፣ አንተ አምላካችን ስለሆንክ እናመሰግንሃለን። እግዚአብሔር አብ ሆይ፣ ይህንን ጌታ ስለሰጠን እናመሰግንሃለን። አቤቱ፣ ዓይኖቻችንን ስለከፈትክ ተመስገን። እንድናየው ስለረዳን ተመስገን።
አሁንም ዓይኖቻችን የበለጠ ይከፈቱ። እርሱን ብቻ ይዩ፣ እርሱን ብቻ ይዩ። ይሄ ግዙፍ የሆነውን፣ ይሄ ሰማይና ምድርን የሚሞላውን፣ ይሄ ሊታጣ፣ ዓይን ከተከፈተ ሊታጣ የማይችለውን፣ ጎልቶ ያለውን፣ ጎልቶ ያለውን፣ ሞልቶ ያለውን፣ ሰማይን ምድርንም የሞላውን፣ ያልተሸሸገውን ይሄንን ትልቅ ጌታ ዓይኖቻችን አሁንም ይዩት፣ አሁንም ይዩት። ስንራመድ እየወደድነው፣ እየፈራነው፣ እየተንቀጠቀጥንለት፣ እየተገረምንበት፣ እየተደነቅንበት፣ እየተመካንበት እንራመድ፣ እንኖርለት፣ እንታዘዝለት ዘንድ ዓይኖቻችን አሁንም ይከፈቱ። ጌታ ሆይ ተመስገን፣ ስለ ረዳህን ተመስገን። አንተ የእግዚአብሔር ልጅ፣ አንተ የቤተ ክርስቲያን ራስ፣ አንተ መሪ፣ አንተ ጌታችን፣ አንተ ንጉሣችን፣ አንተ የምድር ገዥ፣ አንተ የእግዚአብሔር ልጅ ኢየሱስ ክርስቶስ፣ እነሆን እንታዘዝሃለን፣ እንገዛልሃለን፣ እንኖርልሃለን፣ ለተልእኮህም ምላሽ እንሰጣለን። ሁኑ ያልከንን እንሆንልሃለን። አንተ ጌታችን ነህ። አንተ ጌታችን ነህ። ልታዝ ይገባሃል። ብቸኛው ባለስልጣን ነህ። አንተ ምራን፣ አንተ ብቻ ምራን፣ አንተ ግዛን፣ አንተ ብቻ ግዛን። እነሆን ሕይወታችንን እንሰጥሃለን። ተረከበን፣ ምራን፣ ተመስገን። እግዚአብሔር ሆይ ይህን ብሩክ ጌታ ራስ አድርገህ ስለሰጠህን እናመሰግናለን። ስምህ ብሩክ ይሁን። እግዚአብሔር ሆይ ስለሰጠህን ጊዜ ተመስገን። በዚህ መስመር እየተከታተሉ ያሉትን ወገኖች፣ በዚህም ጉባኤ ውስጥ የተገኙትን፣ በዚህም የምናገለግለውን ሁሉ ለአንተ አሳልፈን ሰጠን። በስምህ ሁላችንንም ባርክ። ያንተም ስም ከዘላለም እስከ ዘላለም የተባረከ ይሁን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ጌታ ይባርካችሁ። ጨርሰናል። በጌታ ሰላም እዚህ ያለነው ወደ ቤታችን መሄድ እንችላለን። በየቤታችሁና በተለያየ ሁኔታ ላይ ያላችሁ ደግሞ የጌታ ሰላም ከእናንተ ጋር ይሁን። የጌታ ሰላም ይብዛላችሁ። ፕሮግራማችን እዚህ ላይ ጨርሰናል። አሜን።